ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ በኢትዮጵያ የተለያዩ አካባቢዎች ተከስተው ከነበሩ ግጭቶች ጀርባ ያለውን ሚስጥር በምርመራ አረጋግጫለሁ ስላለው ፍትህ ሚኒስቴር እንዲሁም የአማራ ክልል ማህበረሰቡ የያዘውን የጦር መሳሪያ በማስመዝገብ አካባቢውን እንዲጠብቅ ሲል የሰጠውን ማሳሰቢያ የሚመለከቱ መረጃዎችን ይዘናል፣ እናደርሳችኋለን። በተጨማሪም የተጋረጠብንን የሀገር የመፍረስ አደጋ ለመቀልበስ ርብርብ እናድርግ ሲል ባልደራስ ጥሪ ስላቀረበበት መግለጫ ጨምሮ ሌሎች ጉዳዮችን በዝርዝር እናደርሳችኋለን። አብራችሁን ቆዩ። ሚኒስቴሩ በኢትዮጵያ ተከስተው ከነበሩ ግጭቶች ጀርባ የህወሓት እጅ መኖሩ በምርመራ መረጋገጡን ገለጸ። ፍትህ ሚኒስቴር በኢትዮጵያ የተለያዩ አካባቢዎች ተከስተው ከነበሩ ግጭቶች ጀርባ የህወሓት እጅ እንዳለበት በምርመራ መረጋገጡን ገልጿል። በተለያዩ ምክንያቶች በተከሰቱት ግጭቶች የበርካታ ሰዎች ህይወት ሲያልፍ የንብረት ውድመትና መፈናቀልም ተከስቷል። በእነዚህ ወንጀሎች ላይ ተሳታፊ የነበሩ አካላት በህግ ተጠያቂ እንዲሆኑና ጉዳት የደረሰባቸው ዜጎች ፍትህ እንዲያገኙ መሰራቱን ፍትህ ሚኒስቴር ገልጿል። የፍትህ ሚኒስቴር ዴኤታ ፍቃዱ ጸጋ በተለያዩ አካባቢዎች የነበሩ ግጭቶችን መንስኤ ለማጣራትና ወንጀለኞችን ተጠያቂ ለማድረግ በተደረገው ምርመራ የህወሓት የጥፋት እጆች መኖራቸው ተረጋግጧል ብለዋል። ህወሓት ግጭቶችን በጦር መሳሪያና በበጀት በመደገፍ እንዲሁም ስምሪት በመስጠት ስለመሳተፉ በመረጃና ማስረጃ ተረጋግጧል ብለዋል። እኔ ያልመራኋት ሀገር መቀጠል የለባትም ብሎ የተነሳው ቡድኑ ሀገር ለማፈራረስ የተለያዩ የጥፋት አማራጮችን መጠቀሙን ሚኒስቴር ዴኤታው ገልጸዋል። የፍትህ ሚኒስቴር ከለውጡ ማግስት ጀምሮ በቴፒ፣ በቡራዩና በአዲስ አበባ፣ በአሶሳና በሌሎችም አካባቢዎች የተፈጸሙ ወንጀሎች ተጣርተውና ምርመራ ተደርጎ ውሳኔ እንዲያገኙ ማስቻሉን ገልጸዋል። በጌዲዮና ጉጂ እንዲሁም በሐዋሳ በተፈጠሩ ግጭቶች የወንጀሉ ተሳታፊ የነበሩ አካላትም የፍርድ ውሳኔ እንዲያገኙ ተደርጓል ብለዋል። መነሻቸውን የሃይማኖትና የወሰን ጉዳይ አድርገው በቅርቡ የተከሰቱ ወንጀሎችን የሚመረምር ቡድን ወደ ስፍራው መላኩን ጠቅሰዋል። በጎንደር በደባርቅና በወራቤ ሃይማኖትን ሽፋን ያደረጉ እንዲሁም በጅንካና ደራሼ ወሰንን መነሻ አድርገው የተከሰቱ ግጭቶችን በማጣራት ወንጀለኞችን ተጠያቂ ለማድረግ እየተሰራ መሆኑን ገልጸዋል። በተለያዩ አካባቢዎች ሃይማኖትንና ብሔርን መነሻ አድርገው የተከሰቱ ግጭቶች በፌዴራል መንግስት ብቻ እንዲታዩ መወሰኑንም ተናግረዋል። ለፍትህ ተደራሽነት ከመስራት በተጓዳኝ በባህላዊ እሴቶች የእርቅ ተግባራት እንዲከናወኑ እየተሰራ መሆኑንም ጠቅሰዋል። በቀጣይ የድንበርና የወሰን ጉዳዮችን በህጋዊ መንገድ ለመፍታት ይሰራል ብለዋል። የጥፋት ኃይሎች ሀገር የማፍረስ እንቅስቃሴ አሁንም የቀጠለ ቢሆንም መንግስት ወንጀለኞችን ተጠያቂ የማድረግና የህግ የበላይነትን የማስከበር ስራ አጠናክሮ ቀጥሏል ሲል ኢዜአ ዘግቧል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ይህን ሀገራዊ ጥሪ ከትላንት በፊት በሰሜን አሜሪካ ዋሽንግተን ዲሲ በተደረገው ህዝባዊ ስብሰባ ላይ ያስተላለፈው ሀገራዊ ጥሪ ነው። የፓርቲውን መግለጫ ቃል በቃል እንደሚከተለው እናቀርበዋለን። እኛ በዋሽንግተን ዲሲና አካባቢው የምንኖር ኢትዮጵያውያን ሀገራችን ኢትዮጵያ በእጅጉ አሳሳቢ የሆነ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ህመም ውስጥ እንደገባች ዛሬ ባደረግነው ህዝባዊ ስብሰባ ላይ አረጋግጠናል። ካጋጠመን ብሔራዊ ፈተና በአሸናፊነት ለማለፍና በጋራ ሀገርን ለማዳን ሀገራዊ ጥሪ ማቅረብ እንደሚያስፈልግ መግባባት ላይ ደርሰናል። አንደኛ፣ ለኢትዮጵያ ሕዝብ የቀረበ ሀገራዊ ጥሪ። በስራ ላይ ያለው ህገ መንግስት ዋና ይዘትና የገዢው ፓርቲ አጀንዳ በተግባር በታየበት በዚህ ወቅት የህዝቡ ስጋት ከባዶ የሚነሳ እንዳልሆነም ተረድተናል። በሌላ በኩል የኢትዮጵያ ሕዝብ እየተረጋጋና ዋስትና ያለው ኑሮ ለማካሄድ ሰላም እንደናፈቀውና ሰላምን በእጅጉ እያሻ መሆኑን ተገንዝበናል። ካጋጠመን እንዲህ አይነት ብሔራዊ ፈተና በአሸናፊነት ለማለፍና በጋራ ሀገርን ለማዳን ደግሞ ትብብርን የሚጠይቅ ወቅታዊ ጥሪ ማቅረብ እንደሚያስፈልግ መግባባት ላይ ደርሰናል። በመሆኑም በዋሽንግተን ዲሲና አካባቢዋ የምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን ከታች ለተጠቀሱት አራት አካላት ኢትዮጵያን የመታደግ ሀገራዊ ጥሪ አቅርበናል። ይህ ታሪካዊ ሀገራዊ ጥሪም DC Renaissance 2022 ተብሎ ስያሜ እንዲሰጠውም ተስማምተናል። አንደኛ፣ ለኢትዮጵያ ሕዝብ የቀረበ ሀገራዊ ጥሪ። የኢትዮጵያ ሕዝብ እየተረጋጋና ዋስትና ያለው ኑሮ ለማካሄድ ሰላም እንደናፈቀውና ሰላምን በእጅጉ እያሻ መሆኑን ተገንዝበናል። የኢትዮጵያ ሕዝብ የስልጣን ባለቤትነቱን በሕግና በስርዓት ካልተረከበ ሰላም እንደማይኖር፣ ሰላም ከሌለም ከገባንበት የድህነት አረንቋ መውጣት እንደማንችል ተረድተናል። ድህነቱ፣ የሰላም እጦቱ፣ የግፍ አገዛዙ ዜጎችን ማዋከቡ፣ ዘር ተኮር ጭፍጨፋው፣ የኢትዮጵያውያን ኩራትና ክብር መሟጠጡ፣ በመጨረሻም የተራዘመ የእርስ በርስ ጦርነት ውስጥ መገባቱ የሀገራችንን ሕልውና እጅግ እንደተፈታተነው ተገንዝበናል። በመሆኑም ኢትዮጵያውያን ሀገራችንን ከመፍረስ የመታደግም ሆነ የሀገሪቱን የወደፊት ብሩህ ህልም እውን ማድረግ የአንበሳው ድርሻ የእኛ ኢትዮጵያውያን መሆኑን ተገንዝበን በኃላፊነት መንፈስ መንቀሳቀስ ይጠበቅብናል። ካጋጠመን የፍትህ እጦት፣ የእኩልነት መዛባት፣ በጨቋኞች አማካይነት ከሚደርስብን የኢኮኖሚ ባርነት፣ እንደ ሰው አለመቆጠር ነፃ መውጣት የምንችለው በራሳችን የነቃና የተደራጀ ተሳትፎ ብቻ ነው። ስለዚህም መላው ኢትዮጵያውያን የተጋረጠብንን የሀገር የመፍረስ አደጋ ለመቀልበስ ጊዜ የማይሰጠው ርብርብ እንድናደርግ ጥሪያችንን እናስተላልፋለን። ሁለተኛ፣ ለኢትዮጵያ መንግስት የቀረበ ሀገራዊ ጥሪ። ባለፉት 3 አስርት ዓመታት የኢትዮጵያና ኢትዮጵያዊነት ጠላት የሆኑ አገዛዞች አንድ ካባ አውልቀው ሌላ ካባ በማጥለቅ በዘር፣ በጎሳ፣ በሃይማኖትና በክልል የተከፋፈለች ሀገር እንድትኖር አድርገዋል። በኢትዮጵያ ሕዝብ መካከል ጥላቻ፣ አለመተማመን፣ የጠላትነት አመለካከት እንዲኖር ወገባቸውን አስረው ሰርተዋል። ዛሬም እየሰሩ ነው። አሁን አዲሱን ካባ በብልጽግና ስም ያጠለቀውና በስልጣን ላይ ያለው መንግስት በኢትዮጵያውያን ላይ እየፈጸመ ያለውን የሰብአዊና ዲሞክራሲያዊ መብት ረገጣ አጠናክሮ በመቀጠል ህዝባዊ ቅራኔ፣ ቂምና ቁርሾ በመፍጠር ሀገራችንን የማያባራ ጦርነት ውስጥ በመክተትና ዘር ተኮር ፍጅት በመፈጸም ራሱን ወደ ሀገር አፍራሽ ግብረ ኃይልነት ቀይሯል። በሌላ በኩል የሀገሪቱን ሁኔታዎች ስናገናዝባቸው ስርዓቱ በኢትዮጵያ አንድነት፣ በኢኮኖሚው፣ በማህበራዊና በፖለቲካው ፍልሚያ ተሸንፏል። ለውጥ ተብሎ ብዙ የተዘመረለትም ጭምር በገዢው ቡድን አደናቃፊነት ሳይወለድ ተጨናግፏል። በመሆኑም በዋሽንግተን ዲሲና አካባቢው የተሰባሰብን ኢትዮጵያውያንና ትውልደ ኢትዮጵያውያን መንግስት እየፈጸመ ካለው የሀገር መፍረስ የተሳሳተ እንቅስቃሴና ዋነኛ ችግር ፈጣሪነት እንዲታቀብና የመፍትሄው አካል እንዲሆን ጥሪያችንን እናስተላልፋለን። ሶስተኛ፣ ለፖለቲካ ኃይሎች፣ ሲቪክ ማህበራትና ማህበራዊ ተቋማት የቀረበ ሀገራዊ ጥሪ። በኢትዮጵያ የምትገኙ የፖለቲካ ኃይሎች፣ ሲቪክ ማህበራትና ማህበራዊ ተቋማት የኢትዮጵያ ሕዝብ የመጨረሻው የበላይ ባለስልጣን ስለሆነ ያለ ሕዝብ ፍቃድ ምንም ዘለቄታ የሚኖረው ውሳኔ ማድረግ እንደማይቻል አጥብቃችሁ እንድትገነዘቡ እንፈልጋለን። የሕዝቡ የዕለት ተዕለት ጭንቀት የኢትዮጵያ ሕልውና አደጋ ላይ መውደቁ መሆኑን ተገንዝባችሁ ለጊዜው የሚለያዩአችሁን ጉዳዮች በይደር በማስቀመጥ ሀገራችን ኢትዮጵያ እያጋጠማት ካለው የመፍረስ አደጋ እንድትታደጓት ጥሪያችንን እናቀርባለን። አራተኛ፣ ለውጭ መንግስታትና ዓለም አቀፍ ድርጅቶች የቀረበ ጥሪ። ኢትዮጵያ የጥቁር ሕዝቦች የነጻነት አርአያ፣ ለአርአያነትና ለነጻነት ለሚሟሟቱ ሕዝቦች ሁሉ የኩራትና የተስፋ ምልክት የሆነች ሀገር መሆኗ ከማንም የተሰወረ አይደለም። እነዚህ ሰንኮፎች በጊዜውና በሰዓቱ ባለመነቀላቸው ሀገሪቱን ወደ እርስ በርስ ጦርነት፣ የዘር ተኮር ጭፍጨፋና የሀገር ሕልውና አደጋ ጋርጠውባታል። የውጭ ሀገር መንግስታትና ዓለም አቀፍ ተቋማት ድጋፍ የምትጠይቅበት ደረጃ ደርሳለች። በመሆኑም በአሁኑ ሰዓት በኢትዮጵያ የተፈጠረው ጦርነት በዘላቂነት ለመፍታት፣ የዘር ተኮር ጭፍጨፋውን ለማስቀረትና ሀገራዊ አንድነቷን የጠበቀች ኢትዮጵያ እንድትኖር ሉዓላዊነታችንን በጠበቀ ሁኔታ አዎንታዊ ድጋፋችሁን እንድትሰጡን ለውጭ መንግስታትና ዓለም አቀፍ ተቋማት ጥሪያችንን እናቀርባለን። የአማራ ክልል ሚሊሻ ጽሕፈት ቤት ማህበረሰቡ በቀሪ ቀናት የያዘውን የጦር መሳሪያ በማስመዝገብ አካባቢውን እንዲጠብቅ አሳሰበ። የአማራ ክልል ሚሊሻ ጽሕፈት ቤት የሕዝብ ግንኙነት ኃላፊ ገብሩ ታመነ እንደገለጹት የአማራ ክልል መንግስት የህገወጥ የጦር መሳሪያ ዝውውርን ለመከታተልና በህልውና ዘመቻ ወቅት ህዝቡ የማረከውን መሳሪያ እንዲታጠቅ የክልሉ መንግስት የገባውን ቃል መሰረት በማድረግ ምዝገባውን ፈቅዷል። ይህን ማህበረሰቡ መሳሪያውን በነጻነት ይዞ የአካባቢውን ሰላምና ደህንነት እንዲጠብቅ ያግዛል ብለዋል። ምዝገባው በ4 ቀን ውስጥ እንዲካሄድ ክልሉ ቢፈቅድም ወቅቱ የዘር ወቅት መሆኑን ተከትሎ ማህበረሰቡ ያቀረበውን የይራዘም ጥያቄ በመቀበል የምዝገባ ቀኑ እስከ ግንቦት 17 2014 ዓ.ም እንዲራዘም መደረጉን ገልጸዋል። ማህበረሰቡ ይህንን ተረድቶ ያለውን የጦር መሳሪያ በማስመዝገብ መመሪያው የጦር መሳሪያ ይዞ መገኘት ከሚከለክላቸው ቦታዎች ውጭ ይዞ በመንቀሳቀስ ሀብቱን ንብረቱንና የአካባቢውን ሰላም እንዲጠብቅ አሳስበዋል። በቀጣይም የጦር መሳሪያ አያያዝ፣ አጠቃቀምና የክህሎት ስልጠናዎች የሚሰጥ ይሆናልም ብለዋል። በክልሉ የሚደረገው የጦር መሳሪያ ምዝገባ የመጀመሪያ አለመሆኑን ያነሱት ኃላፊው ዛሬም ባለፉት ዓመታት ክልሉ እንዳደረገው ለክልሉ ሕዝብ የገባውን ቃል ለመተግበር የፈቀደው እንደሆነ ገልጸዋል።
በጋዜጠኛ መስከረም አበራ ላይ የ13 ቀናት የምርመራ ጊዜ ተፈቀደ። የፌዴራል መጀመሪያ ደረጃ ፍርድ ቤት በጋዜጠኛ መስከረም አበራ ላይ የ13 ቀናት የምርመራ ጊዜ ፈቅዷል። ፍርድ ቤቱ ዛሬ ማክሰኞ ግንቦት 16 የምርመራ ጊዜውን የፈቀደው ፖሊስ በተጠርጣሪዋ ላይ እያካሄደ ያለው ምርመራ ጅምር ስለሆነና ብዙ የሚሰሩ ስራዎች የሚቀሩ መሆናቸውን ከግምት ውስጥ በማስገባት መሆኑን ገልጿል። መስከረም አበራ በፖሊስ ቁጥጥር ስር የዋለችው ከ3 ቀናት በፊት ቅዳሜ ግንቦት 13 2014 ሲሆን ለመጀመሪያ ጊዜ ፍርድ ቤት የቀረበችው ደግሞ በትላንትናው ዕለት ነበር። በትላንትናው የችሎት ውሎ የአዲስ አበባ ፖሊስ ኮሚሽን 14 የምርመራ ቀናት እንዲፈቀድለት ፍርድ ቤቱን በጽሁፍ ባስገባው ማመልከቻ ጠይቋል። የምርመራ ቀናት እንዲፈቀዱለት ፍርድ ቤቱን የጠየቀው የምስክሮችን ቃል ለመቀበል፣ የተጠርጣሪዋን ግብረ አበሮች ለመያዝና ከጋዜጠኛዋ የተገኙ የኤሌክትሮኒክስ መሳሪያዎችን የምርመራ ውጤት ከብሔራዊ መረጃና ደህንነት አገልግሎት ለመጠባበቅ በሚል እንደሆነ የጋዜጠኛዋ ጠበቃ አቶ ሄኖክ አክሊሉ ለኢትዮጵያ ኢንሳይደር ገልጸዋል። የጋዜጠኛዋ ጠበቆች ፖሊስ አከናውናቸዋለሁ ላላቸው ስራዎች መስከረምን በእስር ለማቆየት ሕጋዊ ምክንያት አይደሉም ሲሉ በትላንትናው የችሎት ውሎ መከራከራቸውን አቶ ሄኖክ አስረድተዋል። የአዲስ አበባ ፖሊስ በትላንቱ የችሎት ውሎ ጋዜጠኛዋን የጠረጠራት ሁከትና ብጥብጥ በማነሳሳት ወንጀል መሆኑን ለፍርድ ቤቱ አስታውቆ ነበር። ፖሊስ ጋዜጠኛዋ የአማራ ክልል ከፌዴራል መንግስቱ እንዲነጠልና ፋኖና የፌዴራል መንግስቱ እንዲጋጩ በመገናኛ ብዙኃን ስትቀሰቅስ ነበር ማለቱን አቶ ሄኖክ አስረድተዋል። የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በዛሬው ውሎው ጋዜጠኛዋ የተጠረጠረችው ሁከትና ብጥብጥ በማነሳሳት በመሆኑ ጉዳዩ በመገናኛ ብዙኃን ሕግ ሳይሆን በመደበኛው ሕግ ነው መታየት ያለበት ሲል የጠበቆችን መከራከሪያ ውድቅ አድርጎታል። ፖሊስ ያቀረበውን ተጨማሪ የምርመራ ቀናትን በተመለከተ ደግሞ ምርመራው ጅምር ስለሆነ ብዙ የሚሰሩ ስራዎች ስላሉ ጊዜ መስጠቱን አምነንበታል ሲል ፍርድ ቤቱ ውሳኔ አስተላልፏል። በዚህም መሰረት ፖሊስ ከጠየቀው 14 ቀናት ውስጥ ፍርድ ቤቱ አንድ ቀን ብቻ በማሳነስ 13 የምርመራ ቀናትን ፈቅዷል። ፍርድ ቤቱ የፖሊስን የምርመራ ውጤት ለማድመጥም ለግንቦት 29 2014 ቀጠሮ በመስጠት የዛሬውን የችሎት ውሎ አጠናቋል። ጋዜጠኛ መስከረም አበራ በትላንትናውም ሆነ በዛሬው የችሎት ውሎ በአካል ተገኝታ የፍርድ ቤት ሂደቱን ተከታትላለች። ይህ በእንዲህ እንዳለ የኦሮሞ ነጻነት ግንባር ኦነግ አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ወስኗል። ኮሎኔል ገመቹ አያና ግንቦት 9 ቀን 2014 በተከሰሱበት በሽብር ወንጀል በከፍተኛው ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት በነጻ ከተሰናበተ በኋላ በነጋታው ከቂሊንጦ ማረሚያ ቤት በር ላይ ሲወጡ በኦሮሚያ ፖሊስ ተይዘው ለ6 ወር በገላን ፖሊስ ጣቢያና በወታደራዊ ካምፕ እንዲሁም በአዋሽ መልካሳ በአንድ ጀነራል ዶሮ እርባታ ውስጥ ታስሮ እንደነበረና ከህዳር 16 ጀምሮ ደግሞ በፌዴራል ፖሊስ በእስር ላይ እንደነበሩ ለፍርድ ቤት አስረድተው ነበር። ኮሎኔል ገመቹ አያናን በአደራ ከመቀበል ውጪ ምንም የወንጀል የምርመራ መዝገብ እንዳልከፈተበት የፌዴራል ፖሊስ ቀርቦ ማብራሪያ መስጠቱ ይታወሳል። ሰበር ሰሚ ችሎቱ የኦሮሚያ ፖሊስ ቀርቦ በኮሎኔል ገመቹ የእስራት ሁኔታን እንዲያስረዳ ታዞ በትላንትናው የችሎት ቀጠሮ አለመቅረቡን ተከትሎ መርምሮ ትዕዛዝ ለመስጠት ችሎቱ ለዛሬ በይደር ቀጠሮ የነበረ ሲሆን መርምሮ ኮሎኔል ገመቹ አያና ከእስር እንዲፈቱ መወሰኑን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ለህወሓት ቡድን ሊደርስ የነበረ 3 ሚሊዮን ብር በቆቦ ከተማ በቁጥጥር ስር መዋሉ ተገለጸ። በቆቦ ከተማ በጋሪ ብረቶች ውስጥ ተደብቆ ለህወሓት ቡድን ሊደርስ የነበረ 3 ሚሊዮን ብር በቆቦ ከተማ ህዝብ በከተማው ፖሊስና በህዝባዊ ሚሊሻ ሰራዊት አማካኝነት በቁጥጥር ስር መዋሉ ተገልጿል። የቆቦ ከተማ አስተዳደር ሰላምና ጸጥታ ኃላፊ 50 አለቃ አበበ ደርሶ እንደተናገሩት ብዙ ነገር ሲደረስበት ባልተነቃ መልኩ ለጁንታው እናደርሳለን ያሉት የውስጥ ባንዳዎችን በመጠቀም ወገናቸውን አሳልፈው እንዲሰጡ ቢደረግም በሁሉም የጸጥታ ኃይላችን አማካኝነት በቁጥጥር ስር ውለዋል። የቆቦ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ኮማንደር ታደሰ ተሰሚ በበኩላቸው ጋሪው የተሰራው ሙሉ በሙሉ ውስጡ ክፍት በመሆኑ ስም የተጻፈበት ብር በእያንዳንዱ ብረት በማድረጋቸው ላለመያዝ የተጠቀሙበት መንገድ ያልተጠበቀ ቢሆንም የቆቦ ከተማ ህዝብም ይሁን የጸጥታ አካሉ በመግባባቱ በቁጥጥር ስር ውለዋል ብለዋል። ኮማንደር ታደሰና 50 አለቃ አበበ በጋራ ባስተላለፉት መልእክትም ሁላችንም በጋራ ከሰራን ከዚህ የበለጠ ችግር ቢገጥመንም በጋራ የማንወጣው አስከፊ ችግር ስለማይኖር ሀገር የማዳን ስራችን ተጠናክሮ መቀጠል አለበት ሲሉ ገልጸው የቆቦ ከተማ ህዝብ ካጠገባችን በመሆኑ ሁሌም ኩራት ይሰማናል ማለታቸውን ከቆቦ ኮሚኒኬሽን ያገኘነው መረጃ ያመለክታል።
አባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።